إنه كان من المفسدين. ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين. ونمكن لهم في الأرض ونري فرعون وهامان وجنودهما منهم ما كانوا يحذرون.
فكيف برب العالمين سبحانه وتعالى፣ የዓለማት ጌታ፣ ሁሉንም ነገር በቁጥጥሩ የሆነው አላህ سبحانه وتعالى አብሬያችሁ ነኝ ሲል ምን ያህል confidence ሊሰማው ይገባ ነበር ሙእሚን? لتكون من المؤمنين፣ لتكون እንድትሆን፣ من المؤمنين، من المصدقين لوعد الله حين قال لها إنا رادوه إليك፣ ከእውነተኞች እውነት ከሚሉ ሰዎች እንድትሆን ልቧ አረጋጋንላት። أعوذ بالله السميع العليم من الشيطان الرجيم. ربي أعوذ بك من همزات الشياطين وأعوذ بك ربي أن يحضرون. سورة القصص. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طاسين ميم. الله أعلم بمراده. وأحسن التفاسير في مثل هذه الآيات الأحرف، السور المبدوءة بالأحرف المقطعة إضافة معناها إلى الله سبحانه وتعالى. الله أعلم የሚለው የተሻለ ትርጉም ነው። ጣሃ፣ ጣሲም፣ ያሲን፣ ቃፍ፣ ሓሚም የመሳሰሉ አያቶች الله أعلم بمراده የሚለው ተፍሲር የተሻለ ነው። ብዙ ሰዎች ታዊል የሚያደርጉ ሰዎች አሉ። ይህ ታዊል ግን ብዙም ወደ ሐቂቃ አያደርሰንም። تلك آيات الكتاب المبين፣ ያቺ የመጽሐፉ አንቀጾች ነች። المبين ግልጽ የሆነው መጽሐፍ። ያቺ ሚላት ጣሲም ሊሆን ይችላል፣ ወይም ደግሞ ከበፊቱ ያለፉት አያቶች ሊሆኑ ይችላሉ። آيات الكتاب የመጽሐፉ አንቀጾች ናቸው። المبين فعيل بمعنى فاعل بمعنى مبين የሚያብራራ የሆነ፣ የአላህ سبحانه وتعالى ህግጋቶችን የሚያብራሩ የሆኑ አንቀጾች፣ ወይም مبين فعيل بمعنى بين ግልጽ የሆነ ማለት ነው። ግልጽ የሆነ የኪታቡ አንቀጾች ናቸው ይላል አላህ سبحانه وتعالى። نتلو عليك፣ ሙሐመድ ሆይ ባንተ ላይ እናነብልሃለን፣ እናወርድልሃለን፣ من نبإ موسى وفرعون بالحق፣ የሙሳና የፊርዓውን ታሪክ በእውነት፣ بالصدق በእውነት እንተርክልሃለን፣ በአንተ ላይ እንተርክልሃለን። በቀደምት ቅሰስ ባለፉት ታሪኮች ብዙ ማጽናኛ አሉ ለነቢዩ ሰለላሁ ዐለይሂ ወሰለም፣ በላኡ ከኡመታቸው በሳቸው እንዳልተጀመረ የሚያደርግ ማለት ነው። በእውነት እንተርክልሃለን لقوم يؤمنون، لقوم يصدقون بالقرآن፣ ቁርአን ሐቅ እንደሆነ የአላህ ከላም እንደሆነ ለሚያረጋግጡ ሰዎች በእውነቱ እንተርክልሃለን። إن فرعون፣ ፊርዓውን عليه لعنة الله علا استكبر وتبختر وتعظم። علا የበላይ ሆነ፣ የበላይ ነኝ አለ፣ ሀያልነቱ አሳየ። في الأرض በምድር ገጽታ ላይ፣ في أرض مصر በምስራ ከተማ ላይ፣ وجعل አደረገ፣ أهلها የሚስራ ከተማ ነዋሪዎችም አደረጋቸው፣ شيعا فرقا وأصنافا የተለያዩ ግሩፖችና የተለያዩ ጀማዓዎች አድርጎ ከፋፈላቸው። في الخدمة والتسخير ለእሱ እንዲያገለግሉና እንዲታዘዙት ከፋፍሎ አስቀመጣቸው ፊርዓውን عليه لعنة الله። يستضعف طائفة منهم ከነሱ መካከል ከፊሎቹ እያዳከመ እያዳከመ ወይም ደካሞች አድርጎ እየቆጠረ፣ ፊዕላንም ደካሞች ነበሩ። وهم بنو የእስራኤል ልጆች ነበሩ ምስር ላይ። እነሱ ደካሞች አድርጎ እየቆጠረ ወይም እያዳከመ፣ ይህ የሚያዳክምበት ዘዴ በወቅቱ ምን ነበረ? يقتل أبناءهم ويستحيي نساءهم፣ ወንዶች ሲወለዱ እየገደለ ሴቶች ሲሆኑ ደግሞ በሕይወት እየተዋቸው፣ በዚህ መልኩ በኒ እስራኤልን እያዳከማቸው ነበረ ፊርዓውን عليه لعنة الله። يذبح أبناءهم ويستحيي نساءهم፣ ወንዶቻቸው እያረደ ሴቶቻቸው በሕይወት እየተወ። ዑለማው ተፍሲር ምን ይላሉ? ይህ አይነቱ በላ በበኒ እስራኤል የወረደባቸው አስቀድሞ አላህ ስብሓነሁ ወተዓላ ነቢዩ ዩሱፍ ዓለይሂ ሰላም ምስራ ከገቡበት ጊዜ ጀምሮ የበላይነት ለእስራኤል ልጆች ነበረ። በኋላ በሂደት ግን ተከበሩ ወተጀበሩ፣ የበላይነት አሳዩ፣ ጠመሙ፣ መንገዱ ለቀቁ። ያኔ አላህ ስብሓነሁ ወተዓላ ምን አደረጋቸው? በአቅባጥ ቅብጥይን፣ በቅብጥዮች እንዲረገጡና የበታች እንዲሆኑ አደረጋቸው። ፊርዓውን ልኮ ማለት ነው። በኋላ ፊርዓውን ደግሞ በበኒ እስራኤል ላይ አመፁ በጣም አበዛው። እሱም አበዛውና መልሶ አላህ ስብሓነሁ ወተዓላ ነቢዩ ሙሳ ዓለይሂ ሰላም ልኮ በኒ እስራኤልን ነጃ ያወጣቸዋል። እነዛ ሙተበኽቲሮች إن فرعون علا في الأرض፣ በምድር ላይ የበላይ ነኝ አለ፣ የበላይነቱም አወጀ ብሎ አላህ ስብሓነሁ ወተዓላ እንዳስቀመጠው ያ ተከቡርና ተበኽቱር ሲጀምር አላህ ስብሓነሁ ወተዓላ ይመካበት በነበረ ውሃ ጠፋ። وهذه الأنهار تجري من تحتي እያለ ይፎክር ነበር። ይቺ ውሃም ከስሬ ነው የምትፈሰው ይላል። በኋላ ግን ከላይቱ ላይ እንድትፈስ አደረጋት አላህ ስብሓነሁ ወተዓላ። ውሃ ውስጥ አሰመጠውና እሱ ከታች ውሃው ከላይ እንዲያደርግ አደረገው ማለት ነው። يذبح أبناءهم ويستحيي نساءهم፣ የተረገዙ ሱብሓነላህ፣ አንዳንድ ጊዜ ትዕግስት ሁሉ አጥቶ የተረገዘ የእናቶች ሆድ እየቀደደ ወንድ ነው ሴት ነው ብሎ እስከ መለየት ድረስ ደርሶ ነበረ። ሲወለዱማ ወንድ ከሆነ በቀጥታ ይታረዳል፣ ይታረዳል፣ ይጣላል። ይኸው ምንድነው? ጠንቋዮቹ ከበኒ እስራኤል የሚወለድ ያጠፋሃል የሚል ትንቢት ነግረውት ነው። በህልም ምናምን ነገር ያኒ ህልም አይቶ ተፍሲሩ ሲነግሩት ከበኒ እስራኤል የሚወለድ አንተን የሚያጠፋ ይሆናል በሚሉት ጊዜ እንግዲያውስ ከበኒ እስራኤል የሚወለዱት ከዛሬ ጀምሮ ወንዶቹ እረዱልኝ አለ። ግን አላህ ስብሓነሁ ወተዓላ፣ ሱብሓነላህ፣ ሕክመቱላህ ወቁድረቱላህ ስብሓነሁ ወተዓላ፣ የአላህ ጥበብና ችሎታ እንኳንስ ልትገለው ቀርቶ አንተ ራስህ ታሳድገዋለህ ብሎ ሰተት አድርጎ ቤቱ አመጣለት። ማንኛውም ነገር በአላህ ውሳኔ ካልሆነ በስተቀር ሰዎች ስለፈለጉ የትም መድረስ አይችልም። አንዳንድ ጊዜ በሌሎች እየተመቀኙ ወይም ደግሞ በሆነ አጋጣሚ ሌሎች ሰዎች ላይ እርምጃ ለመውሰድ ይፈልጋሉ። አላህ ስብሓነሁ ወተዓላ ከወሰነው ማንም ሰው የፈለገ ኃይል ቢያስተባብር የትም መድረስ አይችልም። إنه ፈርዓውን كان من المفسدين፣ ብክነት ከሚያስፋፉ ሰዎች መካከል አንዱ ነበረ። አላህ ስብሓነሁ ወተዓላ ይጠብቀንና። ونريد እንፈልጋለን አለ አላህ ስብሓነሁ ወተዓላ أن نمن على الذين استضعفوا في الأرض፣ በምድር ላይ በጣም ደካሞች ተደርገው ተይዘው ለነበሩት ቸርነታችን ልንለግሳቸው፣ ረሕመታችን ልንለግሳቸው እንፈልጋለን አለ። በኒ እስራኤል ናቸው እነሱ። ونجعلهم እናደርጋቸዋለንም أئمة መሪዎች፣ ባለስልጣኖችና ንጉሶች እናደርጋቸዋለን ይላል። وجعلكم ملوكا ይላል፣ ባለስልጣናቶች አደረጋቸው። ወይም ደግሞ أئمة ማለት أئمة في الدين፣ በዲን መሪዎች ያደርጋቸዋል። كما قال الله سبحانه وتعالى في سورة السجدة وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون። ሼኽ ልእስላም رحمه الله تعالى بالصبر واليقين تنال الإمامة في الدين ይላል። ትዕግስት ካለ እንደገና የቂን፣ የቂን የእውቀት ጥልቅ የሆነ እውቀት ውጤት ነው። የቂን አንድ ቦታ ላይ ቁጭ ብለህ የቂን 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 ብትል ምንም ነገር የሚመጣልህ ነገር የለም። ግን በአላህ ስብሓነሁ ወተዓላ እውቀታችን ሲጠነክር፣ በነቢዩ ሰለላሁ ዐለይሂ ወሰለም እውቀታችን ሲጠነክር፣ በአኺራ በጀነት በእሳት እውቀታችን ሲጠነክር፣ ከእውቀት ጥንካሬ የተነሳ እርግጠኝነት ወደ ልባችን ይመጣል ማለት ነው።
እርግጠኝነት ወደ ልባችን ይመጣል። ወነጅዐለሁም ልዋሪሲን፣ ወራሾችም እናደርጋቸዋለን። መሪዎችና ወራሾች፣ ያዕኒ አምላከ ፊርዓውነ ወቀውመሁ፣ አምላከ ፊርዓውነ ወቀውሚሂ፣ የፊርዓውንና የፊርዓውን ህዝቦች ይቆጣጠሩት የነበረ ስልጣንም ንብረትም በበኒ እስራኤል ቁጥጥር ስር እናደርገዋለን። የኽሉፉነሁም ፊ መሳኪንህም፣ በየቤቶቻቸው ይተኳቸዋል። እነሱን አጥፍተን በኒ እስራኤል እንዲተኩ እናደርጋለን ይላል አላህ ስብሓነሁ ወተዓላ። ወኑመኪነ ለሁም ፊል አርዲ፣ በምድርም ላይ እናመቻችላቸዋለን። أوطن لهم في أرض مصر والشام፣ ሻምና ምስር፣ ሚስር አልዓረቢያና ሻም በአጠቃላይ በእነሱ ቁጥጥር ስርና የእነሱ መኖሪያ አደርጋታለሁኝ አለ አላህ ስብሓነሁ ወተዓላ። ونمكن لهم في الأرض ونري فرعون، في قراءة حفص عن عاصم እኛ የምንቀራው ونري فرعون ويرى فرعون وهامان وجنودهما፣ ሌላኛው ቂራአ ማለት ነው። ይህም ቂራአ አለ። ويرى فرعون وهامان وجنودهما። ونري فرعون፣ ፊርዓውንንም ልናሳየው፣ وهامان ሃማንም የእሱ ግብረ አበሩ ነው። وجنودهما የሁለቱም ወታደሮች፣ በጣም ጠንካራ ወታደሮች ነበሯቸው። አላህ ስብሓነሁ ወተዓላ ሱረት አልፈጅር ላይ وفرعون ذي الأوتاد ይላል። ذي الأوتاد ጠንካራ ወታደር የነበረው። አላህ ስብሓነሁ ወተዓላ ሲፈልግ ምንም ነገር አያስፈልገውም። የምትመካበት ምድር እንዲሰምጥ ያደርገዋል። የምትኩራራበት ውሃ በላይተ ላይ እንዲፈስ ያደርገውና ያለምንም ወታደር፣ وما أنزلنا من بعده من قوم من جند من السماء وما كنا منزلين፣ ከሰማይ ወታደር ማውረድ ሳያስፈልገን እዛው እያሉ ጸጥ እናደርጋቸዋለን ይላል አላህ ስብሓነሁ ወተዓላ ሲፈልግ። ፊርዓውንና ሃማን እንዲሁም ደግሞ የፊርዓውንና የሃማን ግብረ አበሮች ወታደሮቻቸው እነዛ ጠንካራ ሲባሉ የነበሩት በወቅቱ منهم ما كانوا يحذرون، منهم ما كانوا، ونري فرعون وهامان وجنودهما منهم ما كانوا يحذرون፣ ይጠነቀቁትና ይሰጉት የነበረ በላይታቸው ላይ እንዲያርፍ እናደርገዋለን። ምንድን ነው ሲሰጉት የነበረው? ፊርዓውን በዚህ ዘመን የሚወለድ ልጅ ያጠፋሃል ተብሎ ተነግሮት ነበር። ያ ሲሰጋው የነበረ በላይቱ ላይ እንዲያርፍ እናደርገዋለን። አንዴ ከተወሰነ እኮ ምንም ነገር የሚመጣ ነገር የለም፣ የሚለወጥ ነገር የለም። ወአውሐይና ወሕይ አወረድን፣ ወሕይ አወረድን ኢላ ኡሚ ሙሳ፣ ወደ ነቢዩላህ ሙሳ ዓለይሂ ሰላም እናት ወሕይ አወረድንላቸው። ስለዚህ የነቢዩ ሙሳ እናት ነቢይ ናቸው ማለት ነው የሚሉ ዑለማዎች አሉ። በነገራችን ላይ ግን ይሄ هذا وحي إلهام፣ የኢልሃም ወሕይ ነው። አላህ ስብሓነሁ ወተዓላ ነቢያቶች ወንዶች ብቻ ነው የላከው። ያለው አማና በጣም ከባድ ስለሆነ ከሴቶች ጋር አብሮ የማይሄድ ነው። ነቢያቶች የላካቸው ከወንዶች ነው። ያው የሴቶች ደረጃ ዝቅ ለማድረግ አይደለም። ተሐሙል መስኡልያ፣ በአሁኑም ሰዓት ራሱ ሴቶች ብዙ ፈተና ያጋጥማቸዋል። ተፈጥሯዊ የሆነ ፈተናዎች አሉ፣ ሌሎች ሌሎች ፈተናዎች። ወአውሐይና ወሁወ ወሕዩ ኢልሃሚን፣ ኢልሃም ልብህ ላይ የሆነ ውሳኔ ቅልል የሚል ውሳኔ አለ። ብሩህ የሆነ ለወደፊት የምትሰራው ብሩህ የሆነ አይምሮ መስጠት ኢልሃም ይባላል። የኢልሃም የሆነ ወሕይ አወረድንላት ወደ ነቢዩ ሙሳ ዓለይሂ ሰላም እናት። ስሟ አንዳንድ ሻሪሖች ይጠቅሳሉ። የላዊ እብን ያዕቁብ ልጅ ናት የነቢዩ ሙሳ እናት የሚል አለ። ስሞቹ ላይ ብዙ ሰነድ ሰሒሕ የሆነ ካላገኘን በስተቀር አንዳፈርም ኢንሻአላህ ተዓላ። ከነቢያችን በኩል ካልመጣልን እሙሩን ገይብያት የሆኑት በግምት የሚሆን ነገር አይደለም ኢንሻአላህ። ቢሰነድን ሰሒሕ ወይምስ ገስ በይሆናል ብለን መጠየቅ መቻል አለብን ኢንሻአላህ። አን አርድዒህ፣ ብትፈልጊ አጥቢው፣ የትም አትጣዩ፣ ማንም ምንም ነገር አያደርገውም። ሱብሓነላህ። ሙእሚኖች በነገራችን ላይ ትክክለኛ ጠንካራ ኢማን ሲኖራቸው አላህ ስብሓነሁ ወተዓላ እንዲህ አይነቱ ቃል ኪዳን ይገባላቸዋል። إن الله يدافع عن الذين آمنوا፣ አላህ ስለ ጠንካራ ሙእሚኖች ይከላከልላቸዋል። በአሁኑ ሰዓት ሀያል ሀገር የምትባል አይዞህ ካለች አገሮች ሁሉ እንደ ልባቸው ይደነፋሉ። አሜሪካ ከጎናችን ከተባለች ኸላስ ሁሉ። فكيف برب العالمين سبحانه وتعالى፣ የዓለማት ጌታ ሁሉንም ነገር በቁጥጥሩ የሆነው አላህ ስብሓነሁ ወተዓላ አብሬያችሁ ነኝ ሲል ምን ያህል confidence ሊሰማው ይገባ ነበር ሙእሚን? የነቢዩላህ ሙሳ ዓለይሂ ሰላም እናት وأوحينا إلى أم موسى أن أرضعيه፣ ብትፈልጊ እቤትሽ ቁጭ ብለሽ ማንም አይነካውም ዝም ብለሽ አጥቢው የሚል ወሕየል ኢልሃም አወረድንላት ይላል አላህ ስብሓነሁ ወተዓላ። فإذا خفت عليه ከፈራሽ فألقيه في اليم ውሃ ላይ ጣየው፣ بحر النيل نهر النيل ኒል ውሃ ላይ ጣየው አላት አላህ ስብሓነሁ ወተዓላ። ولا تخافي አትፍሪ፣ ከምን من القتل بفرعون من الغرق ውሃ ውስጥ ይሰምጣል ብለሽ እንዳትሰጊ፣ ፊርዓውንም ይገለዋል ብለሽ እንዳትሰጊ፣ ውሃ ላይ box አድርገሽ ጣይው አላት። ولا تخافي ولا تحزني አትተክዢ፣ على فراقه ልጄ ተለየኝ ብለሽ እንዳትተክዢ። ለምን? إنا رادوه إليك ወደ አንቺ መላሾቹ ነንና እንመልስልሻለን፣ አይዞሽ አላት አላህ ስብሓነሁ ወተዓላ። ሱብሓነላህ፣ ከፈለገች የቤቷ ቁጭ ብላ እንድታጠባው፣ ከፈለገች ደግሞ box ውስጥ አድርጋ ውሃ ውስጥ ጣዩ፣ እንዳትፈሪ ይሰምጣል ወይም ጠላቶቹ ይገሉታል ብለሽ፣ እንዲሁም ደግሞ አትተክዢ ተመልሶ መምጣቱ አይቀርምና إنا رادوه إليك وجاعلوه من المرسلين፣ እንዲያውም ለወደፊት መልእክተኛዬ ላደርገው አዘጋጅቼዋለሁ። ከዛ ጊዜ ጀምሮ ነው የታጨው። እንግዲህ فالتقطه آل فرعون። እዚህ ላይ እንግዲህ التقطه ሲል ምንድን ነው ማለት ነው? ኡሙ ሙሳ እቤቷ ሳይሆን ያጠባችው box ውስጥ አስገብታ ውሃ ላይ ጣለችው ማለት ነው። ሁለተኛ option ወሰደች። ውሃ ውስጥ ስትጥለው فالتقطه አነሱት። التقطه የሚባለው ያለምንም ሀሳብ ሳታስብ የምታነሳው ዕቃ ነው። ምንድን ነው ይሄ box ብለው አንስተው ክፍት ሲያደርጉት ልጅ። ሱብሓነላህ። فالتقطه آل فرعون የፊርዓውን ቤተሰቦች የቅርብ ወታደሮቹ አነሱት። ليكون لهم عدوا وحزنا። هذه اللام تسمى لام العاقبة ولام الصيرورة። ليكون لهم ወደፊት ሊሆን ማለት እንጂ ሊሆናቸው ፈልገው ማለት አይደለም። لام العلة አይደለችም። لام العاقبة ولام الصيرورة ፍጻሜው ሊሆናቸው፣ عدوا ጠላት፣ وحزنا أو وحزنا قراءتين ሁለቱ ቂራአ ይቻላል። عدوا وحزنا عدوا وحزنا ትካዜና ጠላት ሊሆናቸው፣ መጨረሻው ትካዜና ጠላት ሊሆን አነሱት ይላል አላህ ስብሓነሁ ወተዓላ። إن فرعون ፊርዓውን وهامان ሃማን وجنودهما የሁለቱም ወታደሮች كانوا خاطئين አመፀኞች ነበሩና ከአላህ ሕግ ያመፁ የተበቱ የተለያየ እኩይ ተግባር በመስራትም ወንጀለኞች ነበሩ። ኻጢእ ወንጀል ውስጥ የተዘፈቁ የአላህ ሕግን ጥሰው ያመፁ ሰዎች ነበሩና ፍጻሜያቸውም ሐዘንና ትካዜ ያኒ ሙሳም ዓለይሂ ሰላም በላይታቸው ላይ ጠላት ሆኖ ሊነሳባቸው እነሱ ራሳቸው እንዲያሳድጉ ታዘዘ። ወቃለት አለች ኢምራአቱ ፊርዓውና የፊርዓውን ባለቤት ሙስሊም አለች። يقول علماء التفسير ما أعقلها من امرأة በጣም አስተዋይ ብልህ ሴት ነበረች። اختارت الجوار قبل الدار ከቤቱ በፊት ጉርብትናን የጠየቀች ነች። وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا عندك ማለት ጉርብትና ጠየቀች መጀመሪያ ከአላህ ስብሓነሁ ወተዓላ ዘንድ። بيتا ሁለተኛ ደግሞ ቤት። ما أعقلها من امرأة اختارت الجوار قبل الدار ይላል። ከቤት በፊት የአላህ ጉርብትና የጠየቀች ምንኛ አስተዋይ የሆነች ሴት ነች ይላሉ። በኋላ ይህች ሴት ምን አለች? وقالت امرأة فرعون قرة عين لي ولك፣ ለእኔም ላንተም የአይናችን ማረፊያ ይሆናል፣ አትግደለው አለች። لا تقتلوه አትግደሉት አለቻቸው ለፊርዓውን፣ ለሃማን፣ ለወታደሮቻቸው። قالت له إنه أتانا من أرض أخرى፣ ከበኒ እስራኤል ላይሆን ይችላል፣ በዚህ በውሃ አድርጎ ነው የመጣው። በኒ እስራኤል እኛ ጋር ነው የሚኖረው፣ ውሃ ያመጣው ነው። የኔም ያንተም የአይን ማረፊያ ደግሞ አንተን ይገድልሃል የተባለው ከበኒ እስራኤል እንጂ ከሌላ አይደለም። አላህ ስብሓነሁ ወተዓላ አስባቦቹ ሁሉ ያመቻቻቸዋል፣ ነገራቶችን ሊያግራራ ሲፈልግ ማለት ነው። عسى أن ينفعنا أو نتخذه ولدا፣ ሊጠቅመን ይችላል ወደፊት ወይም ደግሞ እንደ ልጅ አድርገንም እንይዘዋለን አለች። ونتخذه ولدا وهم لا يشعرون፣ አላወቁም እነሱ። هلاكهم على يده፣ የእነሱ መጥፋት በሱ እጅ ነው። ምናልባት የእሷ መሞት ወደ ጀነት የሚያስክድ ቢሆንም ነቢዩ ሙሳ ስለተከተለች ነው የተገደለችው። እሷም ገደሏት። እጅ እግሯ ጠፍረው ደህና አድርገው ገርፈው ገደሏት። እየተገረፈች እያለ ግን ትስቅ ነበረ። ለምን? ያ ዱዓ ያደረገችው ደርሶላት አላህ ስብሓነሁ ወተዓላ ዱንያ ላይ እያለች ቤቷ ጀነት ላይ ያሳያት ነበረ።
ቀብለ ልገረቅ ነው የሆነው።
عسى أن ينفعنا أو نتخذه ولدا وهم لا يشعرون أي هلاكهم على يديه። በኋላ ፊርዓውንም እሺ አለ። وألقى الله عليه محبته፣ አላህ ስብሓነሁ ወተዓላ የሙሳን ውዴታ ጣለበት። ሱብሓነላህ፣ ሙሳን ፍለጋ ነበር ያ ሁሉ ህፃናቶች ያለቁት፣ የታረዱት፣ የተገደሉት። ለእነሱም ጥሩ ነው። አድገው በኩፍር ከሚሞቱ በህፃንነታቸው ይሻላቸዋል። የአላህ ረሕመት ነው። እሱም ራሱ አላህ የመረጣቸው ናቸው በዛ መልኩ የተገደሉት። ወአስበሐ ሆነ ይላል አላህ ፉአዱ ኡሚ ሙሳ፣ የሙሳ እናት ልቧ ፋሪጋን ባዶ ሆነ። ማለትም ምንም ነገር የምታስበው ነገር የላትም ከሙሳ ውጭ። መብላትም መጠጣትም መተኛትም መረጋጋትም አቃታት። ወአስበሐ ፉአዱ ኡሚ ሙሳ ፋሪጋን ወይም ደግሞ ወአስበሐ ፉአዱ ኡሚ ሙሳ የሙሳ እናት ልቧ ፋሪጋን ነፃ ሆነ ከጭንቀት። ለምን? አላህ ስብሓነሁ ወተዓላ ብትፈልጊ ቤት ሻጥቢው፣ ብትፈልጊ ውሃ ውስጥ ጣዩ፣ እኛው እንመልስልሻለን ብሎ ቃል ገብቶላታል። ያኒ ወሕየ ኢልሃሚን ማለት ነው። በኢልሃም አሳውቋታል። ስለዚህ ከጭንቀት ነፃ ሆነች። إن كادت لتبدي به لولا أن ربطنا على قلبها። በመጀመሪያው በተፈሰረ ጊዜ إن كادت ተቃርባ ነበረ፣ لتبدي به በዚህ ጉዳይ ግልጽ ልታደርግ፣ به أي بموسى عليه السلام ልጄ ነው አትግደሉብኝ ብላ ልትናገር ምንም አልቀራትም ከጭንቀት የተነሳ ማለት ነው። በፊርዓውን እና በወታደሮቹ እጅ ሲገባ ማለት ነው። አንድ ሁለተኛው ደግሞ إن كادت لتبدي به ተቃርባ ነበረ፣ لتبدي به ግልጽ ልታደርግ ያ አላህ ቃል የገባላት ነገር ለሰዎች ሁሉ አላህ ቃል ገብቶልኛል ብላ ልትናገር ምንም አልቀራትም። لولا أن ربطنا على قلبها وأصبح فؤاد أم موسى فارغا ከጭንቀት ነፃ ሆኖ ነፃ ሆነ በምንለው ጊዜ إن كادت لتبدي به لولا أن ربطنا على قلبها ልቧን ባናረጋጋላትና ባናጸናው ኑሮ ግልጽ አድርጋ ታወጣው ነበረ። ግን ልቧ ስላረጋጋንላት أصبح فؤاد أم موسى فارغا። ሁለቱ ተረድቷቸዋል አይደል? وأصبح فؤاد أم موسى فارغا ከሌላ ነገር ሁሉ ባዶ ሆነ። የሙሳ ብቻ ጭንቀት አደረባት። إن كادت لتبدي به ልጄ ነው ብላ ግልጽ ልታደርግ ምንም አልቀራትም።
لولا أن ربطنا على قلبها። አንድ وأصبح فؤاد أم موسى የሙሳ ልብ ሆነ فارغا ነፃ ከጭንቀት። ለምን? አላህ ቃል ገብቶላታል። إن كادت لتبدي به لولا أن ربطنا على قلبها ቀልቧ ላይ ባናረጋጋ ኑሮ ግልጽ ታደረገው ነበረ። ግን ቀልቧ ስላረጋጋንላት أصبح فؤاد أم موسى فارغا። ይሄ ከሱረቱ ዩሱፍ ላይ ካለው አያ ይመሳሰላል። ولقد همت به وهم بها لولا أن رأى برهان ربه። እሷ ፈለገችው ለሐራም፣ وهم بها እሷም ይፈልጋት ነበረ لولا أن رأى برهان ربه የአላህ ስብሓነሁ ወተዓላ ጋሻ ባይኖረው ኑሮ፣ ባያይ ኑሮ፣ በሰዋዊነቱ ማለት ነው። በጣም ንግስት ነች፣ በጣም ቆንጅዬ ነች፣ ይፈልጋት ነበር። ግን አልፈለጋትም፣ በወቅቱ አልፈለጋትም። ለምን? ከኋላ ያሉ አያቶችም ያጣቅሳሉ። እንደገና ይኸው ራሱ ولقد همت به እሷ ፈለገችው፣ وهم بها እሷን ፈልጓታል አይባልም። وهم بها لولا أن ربطنا على قلبه لولا أن رأى برهان ربه የአላህ ጋሻ መከታ ባያይ ኑሮ እሱም በፈለጋት ነበረ ነው የሚባለው። ግን በወቅቱ አልፈለጋትም። ለምን? ከኋላም الآن حصحص الحق قالت امرأة العزيز قالت امرأة العزيز الآن حصحص الحق أنا راودته እኔ ነኝ የፈለግኩት وإنه
عن نفسه
እሱ አልፈለገኝም። እሷ ራሷ ምስክር ነች። የህፃኑ ልጅ ምስክርም እንደዛ። إن كان قميصه قد من قبل فصدقت وهو من الكاذبين وإن كان قميصه قد من دبر فكذبت وهو من الصادقين من الصادقين። እሱ አልፈለገም። هي راودتني ያለው እሱም ራሱ የነቢዩ ዩሱፍ ምስክርነት። እዚህም ላይ አንዳንድ ሙፈሲሮች ትንሽ وأصبح فؤاد أم موسى فارغا عن الهم والغم ከሐዘንና ከትካዜ የሚለው የሚቀጥለው አያት ጋር አይስማማም ብለው የሚፈስሩ አሉ። ይስማማል። لولا أن ربطنا على قلبها إن كادت لتبدي به لولا أن ربطنا على قلبها ተብሎ ተያይዞ ቢፈሰር ምንም ሙሽኪላ የለውም ኢንሻ አላሁ ተዓላ። لتكون من المؤمنين لتكون እንድትሆን من المؤمنين من المصدقين لوعد الله حين قال لها إنا رادوه إليك ከእውነተኞች እውነት ከሚሉ ሰዎች እንድትሆን ልቧ አረጋጋንላት። وقالت አለች የነቢዩላህ ሙሳ እናት لأخته ለነቢዩላህ ሙሳ እህት ትልቅ እህት ነበረቻቸውና ለእሷ አለቻት قصيه أي اتبعيه ተከተዩ አለቻት። ወዴት እንደሚያደርሱትና ምን እንደሚያደርጉት ተከተዩ። فبصرت به ተመለከተችው عن جنب ከርቀት ራቅ ብላ የማትከታተል እየመሰለች የሚሰሩት የሚናገሩት የሚያጋጥመው ሁሉ እያየች وهم لا يشعرون እነሱ ሳያውቁ እሷ ከርቀት ትከታተላቸው ነበረ። በኋላም መጣ እንግዲህ አላህ ስብሓነሁ ወተዓላ ትልቅ መሳሪያ የሰጣቸው ለነቢዩ ሙሳ ዓለይሂ ሰላም ሲታዩ እንዲወዷቸው ፊርዓውንና የፊርዓውን ባለቤት ሁለቱም እንዲወዷቸው ወደዷቸው። ቁረቱ ዐይን ሊ ወለክ ለእኔም ለአንተም የአይናችን ማረፊያ አለች። ከውዴታም አልፎ የአይን ማረፊያ ማድረግ ሌላው ሁሉ ትተህ እሱን እሱን ማየት ነው አደረገው አላህ ስብሓነሁ ወተዓላ። ይሄ ትልቅ መሳሪያ ነው በህፃንነቱ። በኋላ ወሐረምና ዐለይህ ልመራዲዓ ሐረምና ማለት ከለከል ነው። هذا التحريم التحريم اللغوي የቋንቋው የሆነ መከልከል ነው። لا التحريم الشرعي የሸሪዓው አይደለም። ነቢዩ ሙሳ ያኒ ሐድ ተክሊፍ አልደረሱም። ያኔ ገና ልጅ ናቸው፣ ገና ተወልደው ህፃን ናቸው። በዛ ሰዓት እንግዲህ ይህ አድርግ ይህ አታድርግ ምናምን የሚባል ነገር አይሰራም። አንዳንድ ቂሳ ሼክ ዓብዱልቃድር አልጂላኒ ረሒመሁላሁ ተዓላ ረመዳን ሲሆን ህፃን ሆነው የእናታቸው ጡት እየጠቡ አልጠባም ይሉ ነበረ ቀን ቀን ይባላል፣ እየጾሙ ማለት ነው። እነዚህ ቀሳሶች ጾም የሚወጅበው ትልቅ ከሆነ በኋላ መሆኑ ረስተውታል። ህፃን ሆነው ያኔ ከራማ ብለው ሲያጋንኑ ከህፃን ጋር ሸሪዓው ረሱት። ሱብሓነላህ። አስለን ሸሪዓ የሚወጅበው ገና ገና ሳይደርሱ ምን ያደርግላቸዋል? ቢጾሙም በዛ ሰዓት እኮ ሱና ነው ወይም ደግሞ ያኔ training ነው እንጂ የሚሆነው ምንም ሸሪዓ ላይ አይገባም። እና እዚህ ላይ وحرمنا ከለከል ነው تحريم اللغوي ክልከላ የሚለው እንጂ ማድረግ ተሽሪዕ አይደለም። ሐረምና ዐለይሂ ልመራዲዐ ጡቶች ሁሉ እንዳይጠባ ከለከል ነው። ሴቶች ሁሉ እኔ ላጥባ ብለው ይመጣሉ። እንግዲህ ሊከፈላቸው ነው። ፊርዓውንና አሲያ ብንት ሙዛሒም ሊከፍሏቸው ማለት ነው። ገንዘብ እየከፈሏቸው ሊያጠቡ፣ አንዷ ስታስጠጋ ጡቷ አይሆንም፣ ያ አልጠባም ይላል። ሁለተኛዋ፣ ሶስተኛዋ። በኋላ ይቺ የነቢዩ ሙሳ ዓለይሂ ሰላም እህት ጠጋ አለችና ሐረምና ዐለይሂ ልመራዲዐ ሚን ቀብሉ፣ ወደ እናቱ ከመምጣቱ በፊት ጡቶች ሁሉ ከልክለነው ነበረ ይላል አላህ ስብሓነሁ ወተዓላ። እንዳይጠባ አደረግነው። ፈቃለት አለች የነቢዩ ሙሳ ዓለይሂ ሰላም እህት፣ ሀል አድሉኩም አልጠቁማችሁም እንዴ ዐላ አህል በይትን የሆነ ቤት አለ የክፉሉነሁ ያዕኒ የክፉሉነሁ የሚንከባከቡላችሁ የሆነ ኃላፊነቱ የሚወስዱላችሁ የሚሸከሙላችሁ ቤት አልጠቁማችሁም እንዴ ለኩም ለእናንተ ሊያጠቡላችሁ አለች። ይህች እናት ልጅ ወንድ ልጅ ወልዳ ነበረ፣ ገደሉባት። በቃ ልጅ ብቻ ነው የምትፈልገው። እናቱ መሆኗ እንዳይጠረጠርም ልጅ ብቻ ነው የምትፈልገው። ጡቷ እየፈሰሰ ስለሆነ ልጇ ገለውባታል። ልጅ ብቻ ነው የምትፈልገው ለማጥባት ሲባል ወሁም ለሁ ናሲሑን በትክክል የሚንከባከቡላችሁ የሆነ ኑስሕ የሚባለው ትክክለኛ ቀረቤታ ወይም ትክክለኛ አመለካከት፣ ትክክለኛ እንክብካቤ መስጠት ማለት ነው። ኑስሕ የሚለው ብር የመሳሰሉ ቃላቶች በአረብኛ በርካታ የሆኑ ትርጉሞች ያካተቱ ቃላቶች ናቸው። በኋላ በትክክለኛ እየተንከባከቡ የሚያሳድጉላችሁ ቤት አልጠቁማችሁም እንዲህ አለቻቸው። መርሐባ አሉ። ከዛ በኋላ ሂዳ ለእናቷ ነገረች። እናቷን መጥታ ስታቀርብለት ያኒ ጠባ ማለት ነው ነቢዩ ሙሳ ዓለይሂ ሰላም። ፈረደድናሁ ኢላ ኡሚሂ ወደ እናቱም መለስ ነው ከይ ተቀረ ዐይኑሃ አይኗ እንዲረጋጋ ወዲያ ወዲህ እንዳይቅበዘበዝ ልጅ ያጣው ብላ ልጇን መለስንላት አለ አላህ ሱብሓነሁ ወተዓላ። ወላ ተሕዘን እንዳትተክዝም ልጅ የተለየኝ ብላ ወሊተዕለመ እንድታውቅ አነ ወዕደ ላሂ ሐቅ አላህ እንዲህ ቃል ከገባ ቃል ኪዳኑ ፈጻሚ እንደሆነም እንድትረዳ ብለን ልጇ መለስንላት ይላል አላህ ሱብሓነሁ ወተዓላ። አነ ወዕደ ላሂ ሐቁን ቢረዲህ ኢለይሃ ወላኪነ አክተረሁም ላ የዕለሙን። አብዛኛ ሰው ግን የአላህ ስብሓነሁ ወተዓላ ቃል ኪዳን ተፈጻሚ መሆኑ አያውቁም። ላ የዕለሙነ አነ አላህ ወዐደሁ አነ አላህ ወዐደሃ ረደሁ ኢለይሃ። አብዛኞቹ በአካባቢው ተሰብስበው የነበሩ ሰዎች አላህ ከዛ በፊት ቃል ኪዳን ገብቶላት ቃል ኪዳኑ ፈጽሞ ልጇ እንደመለሰላት አያውቁም። ብቻ የሆነች የምታጠባ ሴት አገኘን ብለው ሰጧት፣ በማይታወቅ መልኩ ማለት ነው። አልሐምዱሊላህ። ወለማ በለገ አሹደሁ ነቢዩ ሙሳ ዓለይሂ ሰላም ጥንካሬው በደረሱ ጊዜ አሹድ የሚባለው እድሜ ከ18 ዓመት እስከ 30 ዓመት ያለው ነው። ከ18 ዓመት እስከ 30 ዓመት ባለው ቁም ነገር ካልሰራ አንድ ሰው ከዛ በኋላ ወደ home care ነው መሄድ ያለበት፣ ፋይዳ የለውም። ከ18 እስከ 30 ያለው የማንኛውም ነገር ማድረግ የምትፈልገው ሁሉ የምታደርግበት እድሜ ነው። ሁሉም ነገር በዛ ሰዓት ስራ ካልተሰራ ፋይዳ የለውም። አላሁ ሙስተዓን። ወለማ በለገ አሹደሁ ጥንካሬው ላይ ሲደርስ ከ18 እስከ 30 መካከል ባለው ወይም 33 ዓመት ማለት ነው ብለውም የፈሰሩ አሉ። እነ ሙጃሂድ ረሒመሁላሁ ተዓላ። ወስተዋ አይ በለገ 40 ሰነተን 40 ዓመትም ሲሞላ አተይናሁ ሑክመን ወዕልማ። አብዛኛው ነቢያቶች ነቢይነት የሚሰጣቸው 40 ዓመት ሲሞላቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጨምሮ ከነቢዩ ዒሳና ነቢዩ ያሕያ ሲቀር ነቢዩ ያሕያ ወአተይናሁ ልሑክመ ሰቢያ ልጅ እያለ ነው የሚለው። ነቢዩ ዒሳም ሲሞቱ አካባቢ ራሱ 30 ምናምን ዓመት ነው የነበራቸው
ኢብራሂም
ዓለይሂም ሰላቱ ወሰላም።
ኢብራሂም ዓለይሂ ሰላም።
ኢብራሂም ረፍዕ ሲደረግ አላ ሲሞት አልኩኝ። አስተግፊሩላህ ጀዛከላሁ ኸይራን። ነቢዩ ኢብራሂም ዓለይሂ ሰላም ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም የተባለው ጣዖታቱ በሚሰባበሩ ጊዜ ነው። እሱ ነቢይነት ነው፣ ከነቢይነት በፊት ነው፣ ጠቋሚ ነው። አላሁ አዕለም። ባሕት ያስፈልገዋል። በቦታው ላይ ባሕስ እናደርገው ይሆናል ኢንሻአላህ። 40 ዓመት ሞሉ ማለት ነው። ጥንካሬያቸው አለፉ። 18 ዓመት እስከ 30 ወይም 18 እስከ 33፣ ከዛም አልፈው ደግሞ እስተዋ ሞሉ ዑምረ ንቡዋ የነቢይነት ዕድሜም ሲስተካከሉ አተይናሁ ሑክመን ወዕልማ፣ አተይናሁ ሰጠናቸው፣ ሑክመን ጥበብና ወዕልማ እውቀት፣ አልፊቅሃ ወልዓቅላ ወልዕልማ ፊ ዲን በዲን ላይ እውቀት ጥልቅ የሆነ መረዳት ሰጠናቸው። ፈዓሊመ ሙሳ ዓለይሂ ሰላም ፈዓሊመ ሙሳ ወሐከም ቀብለ አን ዩብዓተ ነቢያን፣ ነቢይ ከመሆናቸው በፊት እውቀትም ጥበብም ተሰጥቷቸው ነበረ። ወከዛሊከ ነጅዚ ልሙሕሲኒን፣ መልካም ሰዎቹን በዚህ መልኩ እንሰጣቸዋለን። የአላህ ስብሓነሁ ወተዓላ ስጦታ ለማግኘት እንግዲህ መልካም ሰው መሆን፣ የምትናገረውም የምትሰራውም የምትኖረው አኗኗርም መልካም ስትሆን አላህ ስብሓነሁ ወተዓላ ወከዛሊከ ነጅዚ ልሙሕሲኒን ወከዛሊከ ኑንጂ ልሙእሚኒን፣ ነቢያቶች ነጃ እንዳወጣን ሁሉ ሙእሚኖችም እንደዚሁ ነጃ እናወጣለን። ለነቢያቶች እውቀትና ጥበብ እንደሰጠን ሁሉ ልክ እንደዛው መልካም የሚሰሩ ሁሉ እንሰጣቸዋለን። ወተቁላህ ወዩዓልሙኩሙላህ፣ አላህን ፍሩት፣ አላህ እውቀቱ ይሰጣችኋል። መን ዓሚለ ቢማ ዓሊም ዓለመሁ ላሁ ዕልመ ማ ለም ያዕለም። የሚያውቀው የፊት የፊቱ እየሰራ ከሄደ በተግባር ካዋለ የማያውቀው እውቀት በቀላሉ መረዳት ይችላል። ግን ዝም ብሎ መስማት፣ መሰብሰብ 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 ከሆነ ፋይዳ የለውም። አላህ ይምራለን። አተይናሁ ሑክመን ወዕልማ ወከዛሊከ ነጅዚ ልሙሕሲኒን። ወደኸለ ልመዲነተ ወደ ከተማይቱ ገባ፣ ወደ ምስር፣ ዐላ ሒኒ ገፍለቲን ሚን አህሊሃ ነዋሪዎቿ ዘንግተው ባሉበት ሰዓት ቀይሉላ ወቅት ሆነው ተኝተው ወይም ደግሞ በይነ ልመግሪብ ወልዒሻ ነው የሚሉ ሰዎችም አሉ። ዐላ አይ ሓል የከተማይቱ ነዋሪዎች ዘንግተው ነበረ፣ ፊርዓውንንም ጨምሮ ማለት ነው። ፊርዓውንም ቀይሉላ እየወሰደ ነበረ። ፈወጀደ ፊሃ ረጁለይኒ ሁለት ሰዎች አገኙ ነቢዩ ሙሳ ዓለይሂ ሰላም፣ የቅተቲላኒ እየተጨቃጨቁ እየተጨቃጨቁ እየተከራከሩ። ሃዛ ሚን ሺዓቲሂ አንደኛው የነቢዩ ሙሳ ጎሳ ነው፣ በኒ እስራኤል ነው። ወሃዛ ሚን ዐድውሂ ይሄኛው ደግሞ ከጠላቶች ነው፣ በኒ እስራኤልን ከሚያሰቃዩ ቅብጥይ ነው። አንድ ይሄኛው አንድ ተፍሲር። ሁለተኛው ተፍሲር ደግሞ ሃዛ ሚን ሺዓቲሂ አንደኛው ሙእሚን ነው፣ ወሃዛ ሚን ዐድውሂ ይሄኛው ደግሞ ካፊር ነው። هذا من شيعته وهذا من عدوه فاستغاثه الذي من شيعته የሙሳ ሰው የሆነው ሙሳን እርዳታ ጠየቀው። على الذي من عدوه በጠላቱ ላይ በኢስራኤሊ ወይም በካፊሩ ላይ እርዳታ ጠየቀው። እባክህ እርዳኝ፣ ይሄ ሰውዬ የሆነ ነገር ሊያደርገኝ ነውና ብለው። فوكزه موسى عليه السلام ነቢዩላህ ሙሳ አንዴ በቦክስ መቱት። وكزه ማለት አንዴ ነካ አደረጉት። ነቢዩ ሙሳ እንግዲህ በጣም ኃይለኛ ናቸው። በጣም ግዙፍ يعني ጠንካራ፣ ብዙ ሰዎች የማያነሱት ተሰብስበው በጀማዓ የማያነሱት ብቻቸው ብድግ አድርገው ይጥሉታል። فوكزه موسى فقضى عليه قضى عليه بمعنى قتله وفرغ من أمره ጨረሱት ማለት ነው። ገደሉት፣ ጨረሱት። قال ከዛም አሉ هذا من عمل الشيطان
እሳቸው ራሳቸው
قال هذا من عمل الشيطان የሸይጣን ስራ ነው። إنه عدو مضل مبين ሸይጣንም የሰው ልጆች ግልጽ የሆነ ጠላትና ጠማማ ነው። بين الضلالة ግልጽ የሆነ ጠማማ ነው። እና ይህ አይነቱ ሳያስቡት ነበረ ነቢዩ ሙሳ ዓለይሂ ሰላም የሰነዘሩት። ግን በእሳቸው ልክ ነው የላኩት። እሱ ደግሞ የእሳቸው ልክ መቋቋም አይችልምና ዓለም ዱንያ ተሰናብቶ ሄዱ።
هذا من عمل الشيطان ያሉት
ተጸጽተው ነቢዩ ሙሳ ዓለይሂ ሰላም መግደላቸው ጸጸታቸው።
መግደላቸው ነው ወይስ
قال هذا من عمل الشيطان إنه عدو مضل مبين። ሸይጣን ደግሞ ጠላታችን ነው፣ ግልጽ የሆነም ሰውን የሚያጠምነው ነው። قال رب إني ظلمت نفسي፣ ወደ አላህ ተመለሱና ጌታዬ ሆይ ራሴን በድያለሁ፣ ይህንን ሰው ሳላስበው ገድየዋለሁና ራሴን በዳይ ነኝ። فلن أكون ظهيرا قال رب إني ظلمت نفسي ራሴን በደልኩኝ بقتل القبطي من غير أمر ትእዛዝ ሳይተላለፍበት ለመገላገል ገብቼ በመግደሌ ጥፋተኛ ነኝ፣ ራሴን በድያለሁ። فاغفر لي ማረኝ አሉ። فغفر له አላህም ማረው። إنه هو الغفور الرحيم አላህ አዛኝ መሃሪ ነውና። قال ከዛም በኋላ ነቢዩ ሙሳ ዓለይሂ ሰላም አሉ رب ጌታዬ ሆይ بما أنعمت علي أقسم بنعمتك علي አንተ በእኔ ላይ በሰጠኸኝ ኒዕማ ምዬ ልንገርህ بالمغفرة ምህረት ስላደረገላቸው هذا نعمة الله سبحانه وتعالى። فلن أكون ظهيرا ረዳት አልሆንም للمجرمين ለአመፀኞች ለካፊሮች ረዳት አልሆንም። ይሄ ተፍሲር እብን ዓባስ رضي الله عنه وأرضاه ያ ያገዙት ሰው ካፊር እንደነበረ ይጠቁማል ይላሉ። فلن أكون ظهيرا للمجرمين ሙጅሪም ሲሉ ካፊር ማለት ነው። ካፊር ነው ሰውየው ማለት ነው። ያገዙት አግዘው የገደሉት። قال ابن عباس رضي الله عنهما للكافرين، وهذا يدل على أن الإسرائيلي الذي أعانه موسى كان كافرا، وهو قول مقاتل. قال قتادة لن أعين بعدها على خطيئة. قال ابن عباس لم يستثني ነቢዩ ሙሳ ዓለይሂ ሰላም قال رب بما أنعمت علي فلن أكون ظهيرا للمجرمين በሰጠኝ ኒዕማ ምዬ ልንገርህ ሁለተኛ ለሙጅሪም ለካፊር ረዳት አልሆንም አሉ። ግን ነቢዩ ሙሳ ዓለይሂ ሰላም እቅድ እንደመሆኑ መጠን ኢንሻአላህ አላሉ። ነቢያችን ዓለይሂ ሰላቱ ወሰላም እነዛ ካፊሮች ሙሽሪኮች መጥተው ስለሆነ ጥያቄ ሲጠይቋቸው ነገ እነግራችኋለሁ አሏቸው። በኋላ ዋሕይ አልወረደም። ጠበቁ ጠበቁ፣ ዋሕይ አልወረደም። አላህ ስብሓነሁ ወተዓላ ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله። ኢንሻአላህ በል እቅድ ላይ ሲሆን፣ ዱዓ ላይ ግን ኢንሻአላህ አይባልም። ልብ በሉ እዚህ ላይ አላህ ኸይሩን ይወፍቅህ ኢንሻአላህ፣ አላህ እንዲህ ያርግልህ ኢንሻአላህ እየተባለ ልምድ ሆኗል። ነቢያችን ሰለላሁ ዐለይሂ ወሰለም ليعزم أحدكم في المسألة አላህን ስትለምኑ ቁርጥ አድርጋችሁ ለምኑት። اللهم اغفر لي إن شئت አትበሉ፣ فإن الله لا مكره له። አላህ የሚያስገድደው አካል የለም። ድሮም እኮ ፈልጎ ነው የሚናገረው፣ ፈልጎ ነው የሚሰራው። አላህዬ ማረኝ፣ አላህ ጀነት ይስጥህ በሉ እንጂ ኢንሻአላህ አትጨምሩበት። ዱዓ ላይ እቅድ ሲሆን ነገ እንገናኛለን ኢንሻአላህ፣ ነገ እንዲህ እናደርጋለን ኢንሻአላህ። ግልጽ ነው። እቅድ ላይ ብቻ ነው። እዚህ ላይ ነቢዩ ሙሳ ዓለይሂ ሰላም እንግዲህ ኢስቲስና አላደረጉምና ተመልሰውም ችግሩ ላይ ገቡ። ምንም እንኳን ባይገሉትም ኢስቲስና ማድረጉ ላ ኢስቲስና ስላላደረጉ አላህ ስብሓነሁ ወተዓላ በሕክመቲ እንዲህ አይነቶቹ ነገራቶች እንዲፈጠሩ ያደርጋቸዋል። ኋላ ላሉት እንዲመከሩባቸው እቅድ ስታወጡ ኢንሻአላህ አትርሱ። ፈአስበሐ ፊ ልመዲነቲ መዲነት ምስር ከተማ ላይ አደሩ፣ ያኒ ሆኑ ነቢዩ ሙሳ ዓለይሂ ሰላም في المدينة خائفا يترقب خائفا የፈሩ من قتله القبطية ያ ቅብጣዊ ስለገደሉት በጣም እየፈሩ አነጉ። የተረቀብ እየተጠባበቁ ካሁን ካሁን ሰው መጥቶ አንተ ነህ የገደልከው ብለው ያጋልጠኛል እያሉ ሰግተው በኋላ ፈኢዘ ለዚ እስተንሰረሁ ቢልአምሲ የስተስሪኹ እንደ ትላንትና እርዳታ የጠየቃቸው መልሶ እየጮኸ ነው፣ ያ ሙሳ ያ ሙሳ ይላል። ቃለ ለሁ ሙሳ ሊልእስራኤልይ ኢነከ ለገዊዩ ሙቢን፣ ግልጽ ጠማማ ሰው ነህ አሉት። ለገዊዩን ጠማማ ነህ፣ ሙቢን ግልጽ የሆንክ ጠማማ ነህ አሉት። ፈለማ አን አራደ አሁንም ግን ነቢዩ ሙሳ አሰቡ አን የብጥሸ ቢለዚ ሁወ ዐዱውን ለሁማ የሁለቱም ጠላት የሆነ ግብፃዊ ያኒ ቅብጥይ የሆነው ማለት ነው። አስበው ወደ እነሱ ሲሄዱ ሰውየው አስቀድመው warning ሰጥተውታልና إنك لغوي مبين ግልጽ ጠማማ ነህ ሲሉት ወደሱ እየመጡ መሰለውና قال يا موسى أتريد أن تقتلني كما قتلت نفسا بالأمس፣ ትላንትና ሰው እንደገደልክ እኔንም ልትጨምረኝ ነው እንደ ለሱ ሊያግዙ እየመጡ ሞኝን መርዳት እንግዲህ ይሄ ነው። ሊጠቅምህ ፈልጎ ይጎዳሃል። በኋላ أن يبطش بالذي عدو لهما قال يا موسى أتريد أن تقتلني كما قتلت نفسا بالأمس፣ የትላንቱ ምስጢር አጋለጠ። إن تريد አንተ እኮ አትፈልግም إلا أن تكون جبارا في الأرض ሰውን በመግደል በዙልም አመፀኛና ትዕቢተኛ ለመሆን እንጂ ሌላ ሀሳብ የለህም ማለት ነው አላቸው። وما تريد أن تكون من المصلحين መልካም ከሚሰሩ ሰዎች መሆን አትፈልግም አላቸው። የዚህን ጊዜ እስራኤላዊ ሲሰማ ይህች ወሬ ይዞ ጥሉንም ትቶ አዳረሰው። ሄደ ለፊርዓውን ነገረው። ፊርዓውንም ሰዎች አሰባሰበና ግደሉት፣ ሙሳ በተገኘበት ይገደላል። መጠየቅም የለም አርገሃል አላረግም ለምን አደረግክ ምናምን የሚባል ነገር የለም። ግደሉታል። وجاء رجل من أقصى المدينة رجل من بني إسرائيل ከእስራኤል ልጆች በአካባቢው ሆኖ ሲሰማ የነበረ በአቋራጭ መንገድ መጣና ከሩቅ መንደር ሩቅ ቦታ ከሚኖሩ ከመዲናይቱ من آخرها يسعى እየሮጠ ወደ ነቢዩ ሙሳ መጣና قال يا موسى إن الملأ يأتمرون بك ሰዎች ስለ አንተ እየተመካከሩ ነው ሊገሉ፣ يأتمرون بك ليقتلوك ሊገሉህ እየተመካከሩ ነው። فاخرج ውጣ ከዚች መንደር إني لك من الناصحين في الأمر لك بالخروج ውጣ ስልህ ትክክለኛው ሁኔታ እየነገርኩህ ነው፣ የማታልልህ እንዳይመስልህ ውጣ አላቸው። አላህ ስብሓነሁ ወተዓላ መልእክተኞቹም ብዙ ናቸው፣ ወታደሮቹ ብዙ እንደሆኑ ሁሉ አስባቦቹም ብዙ ናቸው። አላህ ያግራለን። ጅብሪል መላክ አላስፈለገም፣ ሌላ ሌላ መላክ አላስፈለገም። ሰው ከዛው መንደር ሮጦ እንዲነግራቸው፣ እነዛኞቹ ደግሞ ዘግይተው እንዲመጡ በዚህ መልኩ ያስተላልፈዋል። ፈኸረጀ ሚንሃ ነቢዩ ሙሳም ዓለይሂ ሰላም ምክሩን ተቀብለው ወጡ። ኻኢፈን የፈሩ ሆነው የተረቀቡ ሰዎች ካሁን ካሁን የሚፈልጓቸው ሰዎች ካሁን ካሁን ያዙኝ እያሉ እየተጠባበቁ ግራቀኝ እያዩ ወጡ። ቃለ አሉ ረቢ ነጅኒ ጌታዬ ነጃ አውጣኝ ምን አልቀውም ዛሊሚን ከእነዚህ ከካፊሮች ህዝቦች በእነሱ እጅ ገብቼ የሆነ ቅጣት እንዳያደርጉብኝ እንዳያሳርፉብኝ አላህዬ ነጃ አውጣኝ። አስባቦቹ ትከተላለህ፣ ዛሂራን በመውጣት መንገድ በአቅጣጫ በማወቅ ውስጥህ ተወኩልህ ደግሞ ለአላህ ብቻ ትተወዋለህ። መንገዱ ስላወቅኩት ነጃ ወጣለሁኝ፣ ይሄ መንገድ ስለተከተልኩኝ ማንም አይደርስብኝም አይባልም። አመለካከት ወደ አላህ ስብሓነሁ ወተዓላ፣ ተወኩል ወደ አላህ ስብሓነሁ ወተዓላ፣ አስባቦቹ ደግሞ ምድር ላይ ሁለቱም ሲያያዙ ነው target ኣቸው የሚመቱት። ولما توجه تلقاء مدين ወደ መድየን መንደር ሲሄዱማ ጊዜ በወቅቱ መድየን የምትባለዋ መንደር የሹዐይብ መንደር ነች። ሹዐይብ ነበሩ አልነበሩም ኺላፍ አለ በዑለማዎች መካከል።
መስር ውስጥ ነው።
No፣ ከመስር ውጭ ነው። የ8 ቀን መንገድ በእግር።
تلقاء مدين የነቢዩላህ ሹዐይብ አገር የሆነችዋ ወደ መድየን ሲዞሩ መድየን قال عسى ربي أن يهديني سواء السبيل። መንገዱ አያውቁትም ነበር። ከዛ በፊት የፊርዓውን የቤተ መንግስት ህንፃ ላይ ነው ያደጉት። ችግር አጋጥሟቸው አያውቅም። አላህ ቀጥተኛው መንገድ ይመራኛል፣ ወዴት መሄድ እንዳለብኝ ብለው ወጡ። ዱዓም አድርገዋል። ተወኩላቸውም በአላህ ላይ ነው። ያኒ በጥንቃቄ ወጡ፣ የሚፈልጓቸው ሰዎች እንዳያገኟቸው። ወለማ ወረደ ሲሄዱማ ጊዜ ማአ መድየና የመድየን መንደር የሚያጠጡበት የጉድጓድ ውሃ ምንድን ነው የሚባለው? ቢዕር ኤላማ በትግርኛ ነው። አማርኛም እንደዛ ነው። ያው ጠመም ማለት ነው። ኤላ በኦሮምኛ ነው። ራየኛም አይደለም፣ በቃ ራያ ትግርኛም አይደለም፣ ኦሮምኛ ነው። አማርኛስ ምን ይባላል? የጉድጓድ ውሃ። የጉድጓድ ውሃማ ያኒ ገለጻ ነው፣ ትንተና ነው፣ ስም አለው። ኩሬ ደግሞ ሰፊ ነው። ኤላ ነው በአማርኛ ይሁን።
ወላ ትግርኛም
على أي حال ماء مدين የመድየን መንደር የሚቀዱበት ውሃ የሚቀዱበት ብዕር ነበረ። وجد عليه أمة ብዙ ጀማዓዎች ብዙ ሰዎች ፍየሎቻቸው ከብቶቻቸው እያጠጡ አገኙ። من الناس ከሰዎች يسقون እያጠጡ ووجد እንዲሁም አገኙ ነቢዩ ሙሳ من دونهم ከነሱ ፈንጠር ብለው የቆሙ امرأتين ሁለት ሴቶች تذودان ፍየሎቻቸው እያገዱ ወደ ውሃው ቦታ እንዳይሄዱ ወደ ሰዎች እንዳይቀላቀሉ ፈንጠር ብለው የተቀመጡ ሁለት ሴቶችን የደግ ሰው ልጆች ናቸው። ሐያ ያላቸው ከወንዶች ጋር እንዳንቀላቀል ብለው። በነገራችን ላይ የሴት ልጅ ውበቷ ሐያዋ ነው። አላህ ስብሓነሁ ወተዓላ ለዚህ ብሎ ስለ ሑረ ልዐይን ሲጠቅስ ቃሲራቱ ጠርፊ ዒን፣ ቃሲራቱ ጠርፍ እንደዛ ነው። ሑሩን ዒን ነው እሱ። ቃሲራቱ ጠርፊ አትራብ ነው። على أي حال قاصرات الطرف አይናቸው ሰበር ያደረጉ ቆንጆ ብትሆንም አንድ ሴት ቅልብልብ ከሆነች አታምርም፣ ውበቷ ይረግፋል። ሰበር ካደረገች ሐያ ካላት ግን ማሻአላህ እሱ ትልቅ ውበት ነው። ባለጌ እንዳይደፍራትም ግርማ ሞገስ ነው ሐያ ያላት። እና እነዚህ ሁለት ሴቶች የደግ ሰው ልጆች ነበሩና ፈንጠር ብለው ከወንዶች ጋር ላለመጋፋት ብለው ቆመዋል። በኋላ ነቢዩ ሙሳ ዓለይሂ ሰላም የነሱ ለየት ብሎ መቆም አሳስቧቸው ወይም ደግሞ ለየት ያለ ስራ ሆኖ አዩትና ቃላ ማ ኸጥቡኩማ ምን ሆናችሁ ነው አሏቸው። ቃለታ ላ ነስቂ ሐታ ዩስዲረ ሪዓኡ፣ ላ ነስቂ ፍየሎቻችን ማጠጣት አንችልም፣ ሐታ ዩስዲረ ሪዓኡ ፍየል ጠባቂዎች እስኪጨርሱ ድረስና እስኪመለሱ ድረስ አጠጥተው እስኪመለሱ ድረስ ሐታ ዩስዲረ ሪዓኡ أي حتى يرجع الرعاة ፍየል ጠባቂዎቹ አጠጥተው እስኪመለሱ ድረስ አናጠጣም። وأبونا شيخ كبير አባታችንም ትልቅ ሽማግሌ ነው፣ መጥቶ እንዳያጠጣን እኛም ከወንዶች ጋር መጋፋት አንፈልግም ወይም አንችልም፣ ከእነሱ ጋር ተጋፍቶ ማጠጣት። በኋላ ነቢዩ ሙሳ ዓለይሂ ሰላም እዛው አጠገባቸው ቢር አለ፣ ጉድጓድ የጉድጓድ ውሃ አለ፣ ግን በትልቅ ድንጋይ ተዘግቷል። ብዙ ሰው ሆኖ ካልሆነ በስተቀር አያነሳውም። ያ ድንጋይ ብቻቸው ብድግ አደረጉና 30 40 ሰው የማይችለው አሽቀንጥረው ጥጠው አጠጡላቸው። ፈሰቃ ለሁማ አጠጡና ሱመ ተወላ ኢላ ዚሊ ወደ ሆነች ጥላም ደገፍ ብለው ተቀመጡ። የሆነ ጥላ ሄዱ። እዚህ ላይ ነቢዩ ሙሳ ዓለይሂ ሰላምና አልዓብዱ ሳሊሕ ኸድር ዓለይሂ ሰላም ሲገናኙ ሲሰሯቸው የነበሩ ስራዎች የነቢዩ ሙሳ ትውስታ የሚያስታውሱ ናቸው ይባላል። መጀመሪያ ነቢዩ ሙሳ ዓለይሂ ሰላም ከግብፅ ሰው ገለው ነው የወጡት። ኸድር መንገድ ላይ የሆነ ደስ የሚል ልጅ ሲያገኙ ጭንቅላቱ ቁርጥ አድርገው ገደሉት። አቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ ያሉት፣ እንዲያው ሰላማዊ ሰው ትገላለህ እንዴ? ምን ነካ ብለው ነቢዩ ሙሳ ዓለይሂ ሰላም በውስጥ አንተም እኮ ሰው ገለሃል፣ ከምስር ስትወጣ ሰው ገለህ ነው የወጣው እያለ እያስታወሳቸው ነው። በኋላም ደግሞ የሆነች መንደር ላይ ሄዱና የሚያስተናግዳቸው ሰው አጡ። ኸድር ምን አደረገ? የሆነ ቤት መስራት ጀመረ። ሲሰራ ምን አሉ ነቢዩ ሙሳ ዓለይሂ ሰላም? ቃለ ለው ሺእተ ለተኸዝተ ዓለይሂ አጅራ። እንደዚህ ኃይልማ ካለ ደሞዝ ተቀብለህ የሆነ ነገር አላስተናገድንም። ወደ መንደሪቱ ገብተው እንግዲህ መስተንግዶ አልሰጧቸውም። እንደዚህማ መስራት ከቻልክ በደሞዝ ሰርተህ የሆነ ነገር አትገዛልንም ወይ? አንተም እኮ እነዛ ፍየሎች ያጠጣሃቸው በነፃ ነበረ። የራሳቸው ስራ ናቸው፣ ማስታወሻዎቹ ማለት ነው። አላህ ስብሓነሁ ወተዓላ እንዲህ አድርጎ ሁለቱም ተገናኝተው ብዙ፣ በነገራችን ላይ ምን ዐጃኢቢ ወገራኢብ ልቁርአን፣ ከቁርአን በጣም ጥልቅ የሆነ አስገራሚ ነገር ቁርአን 30 ጁዝ ነው፣ 60 ሕዝብ፣ 114 ሱራ፣ 6236 አንቀጾች ናቸው አይደለ? ግን ስንት ተፍሲር ወጥቶታል። ያ ማለት እኮ እነዚህ አያቶች ያካተቱት ማዕና በጣም ብዙ ነው ማለት ነው። እስከ ቅርብ ጊዜ ድረስ ተፍሲር ቁርአን እየተጻፈ ነው። الشيخ محمد أمين الشنقيطي رحمه الله تعالى أضواء البيان في إيضاح القرآن بالقرآن አላቸው። በጣም ደስ የሚል ቁርአን በቁርአን የፈሰሩት። ከዛም በኋላ የተፈሰሩ ተፍሲሮች አሉ። እንዲያውም በአሁኑ ሰዓት በጣም ምርጥ የሚባል ተፍሲር ሀበሻዊ ማናቸው? ሼክ መሐመድ አደም ሐፊዘሁላህ ተዓላ። ላ ላ፣ ሼክ መሐመድ አደም፣ ሼክ መሐመድ አደም የፈሰሩት ተፍሲር ማሻአላህ። ሀበሾች አልሰማችሁም፣ አትስሙት። ሰው እንዲህ እንዲህ አይነቱ አይሰማም። ሌላ ብዙ የሚያሻቅረን ነገር አለ።
የት አካባቢ ናቸው?
ሳዑዲ ነው ያሉት። ሐፊዘሁላህ ተዓላ። ለማንኛውም ምን ለማለት ፈልጌ ነው፣ من عجائب القرآن وغرائب القرآن ብዙ ማዕና አውጥተህ ብዙ ኪታቦች ማአለፍ የሚቻልበት ነው። ያ ማለት ብዙ መልእክቶች አሉት ቁርአን። የእኛ እውቀታችን የማስተንተን ብቃታችን በጣም አናሳ ሆኖ ነው እንጂ ብዙ መልእክቶች አሉት ቁርአን። አልሐምዱሊላህ። ሌላው መጽሐፍ የትኛው መጽሐፍ ነው? ከቁርአን በፊት የነበሩ ኪታቦች ሸርሕ አላቸው? የላቸውም። ምንም ሸርሕ፣ ያኒ Bible ሸርሐ የሚባል ሰምተን አናውቅም። የለውም። Unless በአዲስ እትም ወጣ ትንሽ ጠመም ብላ ቀለል ባለ አማርኛ ምናምን እየተባለ እየተቀየረ እየተጣመመ ካልሆነ በስተቀር ሸርሕ የለውም።
ራሱ እኮ የለም።
የሚመነጭ ራሱም የለም። ሱብሓነላህ፣ ትርጉሙ ነው ያለው። አላሁ ሙስተዓን። ጠይብ፣ እና እነዚህ ነገራቶች ይገናኛሉ። ኸዲር እና ነቢዩ ሙሳ ዓለይሂ ሰላቱ ወሰላም የሰሯቸው ስራዎች፣ ነቢዩ ሙሳ ከግብፅ ሲወጡ የሰሯቸውና ሲገናኙ የሰሯቸው በጣም ተመሳሳይነት አላቸው። በኋላ ثم تولى إلى الظل፣ ወደ ሆነች ዛፍ ሄዱና ጠጋ ብለው በመቀመጥ فقال አሉ፣ رب ጌታዬ ሆይ፣ إني እኔ በእርግጥ لما أنزلت إلي ወደ እኔ ትሰጠኝ ወደ ነበረው ምግብ من خير إلى خير إلى طعام ወደ ምግብ فقير ከጃይ ነኝ፣ በጣም ርቦኛል። ይሄ ራሱ የቻለ ማዕና አለው። إني جائع አላሉም። إني لما أنزلت إلي ማለት ከአሁን ቀደም ትሰጠኝ የነበረ إقرار بنعمة الله سبحانه وتعالى፣ አላህ ለሳቸው የሰጣቸው ኒዕማ እያረጋገጡ ነው። አላህ ብዙ አድርገህልኛል። አንዳንድ ሰው የሆነ ችግር ሲገጥምበት ድሮም እኔ ላይ ሲደርስ ሁሉም ነገር ያጣምምብኛል ይላል። ሱብሓነላህ። እንዲህ በማለት ወንጀል ይጨምራል እንጂ እኮ አላህ አይ ይሄ ባሪያ ያማረረኝ ብሎ ሀሳቡ አይቀይርም። ይልቁንስ አላህዬ ብዙ ታደርግልኝ ነበረ፣ አሁንም እንድታደርግልኝ እፈልጋለሁ ነው የሚባለው። የሰጠህ ኒዕማ ማስታወስ፣ ከአንተ የባሰባቸው ሰዎች አሉ። ያ ረብ፣ ከአሁን በፊትም ትሰጠኝ ነበረ። لما أنزلت إلي من خير أي إلى خير وهو الطعام፣ ምግብ ፈቂር በጣም ከጃይ ነኝ አሉ በሚሉ ጊዜ እነዚህ ሁለት ሴቶች ወደ ቤታቸው ሄዱና አባታቸው በጣም ተገረሙ። እስካሁን ድረስ በዚህ ሰዓት መጥታችሁ አታውቁም፣ ዛሬ ምን ተገኘ አላቸው። በሚላቸው ጊዜ የሆነ ጠንካራ ሰው አግኝተን ማንም የማያነሳው በጀማዓ የሚነሳው ድንጋይ ብቻው ፈንቅሎ አጠጣልንና መጣ ነው። በኋላ ሂዱና ደሞዙ እንድሰጠው ጥሩት አሉ። ፈጃአቱ ኢሕዳሁማ ተምሺ ዐላ እስትሕያኢ፣ አንዷ አሁንም ሐያ ተመልከቱ። አልሐያኡ ኩሉሁ ኸይር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐያ ምንጊዜም ሐያ ሁለመናው ኸይር ነው። ሐያ የሌለው ሰው ነው ለሸር የተጋለጠ። ሐያ ያለው ሰው ኸይር ነው። በተለይ ሴቶች ላይ ግርማ ሞገሳቸው ነው። ሐያ ያላት ሴት የሁሉም ቀልብ ትስባለች። ሐታ የባለጌው ቀልብ መሳብ ትችላለች። እንኳንስ የደጋግ ስለ ሐያ የሚያውቁ ሰዎች አይደለም። ፈጃአቱ ኢሕዳሁማ፣ ከሁለቱ አንዷ፣ ተምሺ ዐላ እስትሕያኢ፣ ያዕኒ ሐያ በተሞላበት ፊቷ ላይ የሆነ ልብሷ ለቀቅ አድርጋ ጥሩ የሆነ ልብስ ሙተሰቲራ ሆና ነው የመጣችው። የእጇ ልብስ እንደዚህ አድርጋ ፊቷ እንዳያያት መጣች። ቃለት ኢነ አቢ የድዑከ ሊየጅዚየከ አጅረ ማ ሰቀይተ ለና፣ አባቴ ስላጠጣህልን ውሃ ስላጠጣህልን ደሞዝህ ሊከፍልህ ይፈልጋልና ና አለችው። ደጋግ የአላህ ባሮች ደጋግ ሰዎችም ደሞዝ ሲከፍሉ ኢሕሳንን አይተው እንጂ አልተስማማንም የራስ ጉዳይ የሚባል የለም። ነቢያችን ሰለላሁ ዐለይሂ ወሰለም መልካም ያላችሁ ሰው መልካም ዋሉለት፣ ባትችሉስ ጀዛከላሁ ኸይራን በሉት፣ አላህ ኸይር ጀዛህን ይመልስልህ። ፈለማ ጃአሁ፣ ነቢዩ ሙሳ ዓለይሂ ሰላም በመጣለት ጊዜና ወቀሰ ዐለይሂ ልቀሰስ፣ ታሪኩም ግብፅ ላይ ያጋጠመው ሰው ገሎ እንደመጣ ፊርዓውንና ህዝቦቹ ሊገሉት እየፈለጉ እንደሆነ ሲነግረው ቃለ ላ ተኸፍ፣ አትፍራ፣ ነጀውተ ሚን አልቀውም ዛሊሚን፣ ከበዳዮች ሰዎች ነጃ ወጥተሃል። አሁን በእኔ ግዛት ላይ ነው ያለው፣ ማንም ወደዛ አይደርስም፣ አይዞህ አለው። ወኢነማ ቃለ ሃዛ ሊአነሁ ለም የኩን ሊፊርዓውነ ሱልጣኑን ዐላ አህሊ መድየን፣ የመድየን ሰዎች ላይ ምንም አይነት ስልጣን አልነበረውም፣ ራሳቸው የቻሉ ነበሩ። ቃለት ኢሕዳሁማ፣ ከሁለቱ አንዷ አለች፣ ያ አበት እስተእጅርሁ፣ ጌታዬ አባዬ ቅጠረው፣ ሰራተኛ አድርገህ ቅጠረው፣ ፍየሎቻችን ይጠብቅ አለች። ጠንካራ ጥንካሬውም አየች፣ ታማኝነቱም አየች። ኢነ ኸይረ መን እስተእጀርተ፣ ከምትቀጥረው ሰው ሁሉ በላጭ የሚባለው አልቀዊዩ ልአሚን፣ ጠንካራና ታማኝ የሆነ ነው። እንዴት አወቅሽ አላት። እሱም አባትየው ጠንካራ ታማኝ ብለሻል፣ ጠንካራነቱ እንዴት አወቅሽ? ያ ሁሉ ጀማዓ በብዛት በ group ነው የማያነሱት ድንጋይ ብቻ አንስቶታል። ጠንካራ ነው። ታማኝነቱስ ሲላት መንገድ ላይ እየሄዱ ምን አሏት ነቢዩ ሙሳ ዓለይሂ ሰላም? ከኋላዬ ሁኚ፣ እኔ የነቢዩላህ ኢብራሂም ዘር ነኝ። አላህ ሐራም ያደረገብንን ነገር ማየት አይፈቀድልንም። ከኋላ ሁነሽ በድምፅ ወደ ግራ ወደ ቀኝ እያልሽ ጠቁምኝ እንጂ ከፊት ለፊት ሆነሽ አትምሪኝ አሏት። ነቢዩ ሙሳ ዓለይሂ ሰላም እንዲህ አይነቱ ስጋት ላይ ከወደቁ እኛስ ደካሞቹ። ስለዚህ በጣም ጥንቃቄ ያስፈልጋል። ተቅዋ የሚፈልግ ሰው፣ ደግነት የሚፈልግ ሰው አስባቦቹ እየተከተለ ነው። ተቅዋ ወደ ልባችን እንዲመጣ አንደኛ ሸባቦች ነጠላ የሆናችሁ ወደ ድርብ መቀየር፣ ያገቡ ሰዎችም ኒዕማው ጠይቁ። طيب قالت إحداهما يا أبت استأجره إن خير من استأجرت القوي الأمين قال إني أريد أن أنكحك إحدى ابنتي هاتين ከሁለቱ ሴቶች ልጆቼ አንዷ ልድርልህ እፈልጋለሁኝ። على أن تأجرني ثماني حجج على أن تأجرني ልታገለግለኝ ثماني حجج 8 ዓመት 8 ዓመት ካገለገልከኝ ከሁለቱ ሴቶች ልጆቼ አንዷ አድርልሃለሁ አላቸው። በዚህም አማች አገኙ፣ ጠንካራ ታማኝ። በዚህም 8 ዓመት ሊያገለግሉ ነው። አባት የሴት ልጅ አባት ጠንካራ ሰው አይቶ ለልጁ ለትዳር መጠየቅ ዐይብ አይደለም፣ ዐይብ አይደለም። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ ለአቡበክር ስዲቅ ልጃቸው ሐፍሳ አቅርበውላቸው ነበር። መልስ አልሰጧቸውም፣ ዝም አሉ። ዑመርም ትንሽ ከፋቸው። በኋላ ለዑስማን ረዲየላሁ ዐንሁም ጀሚዓን ለሁሉም አላህ ስራቸው ይወደላቸውና ሲያቀርቡላቸው እሳቸውም ልክ እንደ ዑመር ዝም ብለው ሄዱ። እንዴ ሰዎች ምን ነካቸው? እኔ ልጄ አግቡልኝ ብዬ እየጠየቅኳቸው ጥሩ ስለሆኑ ሳቀርብ እነሱ እንዲህ ignore አድርገውኝ ይሄዳሉ እንዲ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቋትና ገቧት። ሲያገቧት ምስጢሩ ነገሯቸው። ነቢ ሰለላሁ ዐለይሂ ወሰለም ሐፍሳን በጥሩ ያነሷት ነበረ፣ ይፈልጓታል ብለን ነው ዝም ያልነው። ያኔ ደግሞ እንዳንነግርህ የነቢዩ ሰለላሁ ዐለይሂ ወሰለም ምስጢር ማባከን እንዳይሆን እንዲህ ይፈልጋሉ፣ እንዲህ እኮ ተናግረው ነበር፣ እንደዚህ እንደዚህ። አላሁ ሙስተዓን። በአሁኑ ሰዓት እንኳን ሴት ተጀመረ ያልተጀመረ ሁሉ ፈጥረን የምናወራው ብዙ ሰዎች አለን። አላህ ነጃ ይበለና። በሽታ ነው የሆነ ነገር ያኒ ክቢ ምስጢር ነው። ኸላስ ለማይመለከተው ሰማ ከለና ከለ ያደረጉ ሰማ ተከለት ያለችው እከለት ለከለ እንደ እንደ አላሁ ነጂና በሽታ ነው። ቻሉት። ጠይብ አትንገር ብዬ ብነግረው አትንገር ብሎ ነገረው። على أن تأجرني ثماني حجج فإن أتممت عشرا فمن عندك 10 ዓመት ከሞላህም በገዛ ራስህ ፍቃድ ነው አሉ። فذلك تفضل منك وتبرع وليس بواجب عليك وما أريد أن أشق عليك وما أريد አልፈልግም أن أشق عليك ልጫንህም አልፈልግም 10 ሙላ ብዬ በራስህ በፍቃደኝነት ካልሞላ በስተቀር ستجدني إن شاء الله من الصالحين። ይህ ጓደኝነታችንም አብረን ስንኖር እነዚህ 8 ወይም 10 ዓመታት ከጥሩ ሰዎች ሁኜ ታገኘኛለህ፣ ቃል ኪዳኔንም ፈጻሚ ሁኜ ታገኘኛለህ። ቃለ ዛሊከ በይኒ ወበይነክ ይህንንም ከኔና ከአንተ መካከል ቃል ኪዳን ይፈጸማል ብለው ስምምነታቸው ገለጹ ነቢዩ ሙሳ ዓለይሂ ሰላም። አየመ ልአጀለይን ቀደይት 10ም ይሁን 8 ፈላ ዑድዋን ዐለይ ፈላ ዑድዋን ዐለይ ላ ዙልመ ሊ ቢአን ኡጣሊበ ቢአክተረ ሚንሁ 8ም ይሁን 10 በእኔ ላይ ድንበር ታልፏል ብዬ አልገምትም፣ በደል የለውም። ቢአን ኡጣሊበ ቢአክተረ ከዚህ በላይ በመፈለግ ተበድያለሁ አልልም። ወላሁ ዐላ ማ ነቁል ወኪል በምንባባለው ነገርም ላይ አላህ ስብሓነሁ ወተዓላ መመኪያችን ነው። ፈለማ ቀዳ የሚቀጥለው ደርሳችን ይሆናል ኢንሻ አላሁ ተዓላ። በዛው ይቀጥላል። የንቡዋነት ከአላህ ጋር ጀበል ጡር ላይ የተነጋገሩት በሚቀጥለው ደርሳችን የምናየው ይሆናል። وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله.
إن فرعون وهامان وجنودهما كانوا خاطئين.